በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን እግዚአብሔር ንጉሳችን ይህ ሰዓት ስለሰጠን እናመሰግንሃለን። የረድኤታችን አምላክ ይህንን ብሩክ ሱባኤ ስለሰጠን እናመሰግንሃለን። አቤቱ በዚህ ጾም ፊት እንድታበራልን ለምንሃለን። በፊት ያቀረብነውን ይህንን ማመልከቻችንን ጉዳያችንን በወረቀታችን ጽፈን ያመጣነውን ሁሉ ልመናችንን እንሰማና መልስ እንድትሰጠን የምትሰማ ጌታችን ንጉሳችን ኢየሱስ ክርስቶስ እንለምንሃለን። ከሰማይ አባት ከአብ ከሕያው መንፈስ ጋር ለዘላለም ስምህ የተመሰገነ ይሁን። ክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በጸጋው እግዚአብሔር በምሕረቱ ብልጥግና ልጆች ወራሾች አድርጎ የተቀበላችሁ ዓለም ሳይፈጠር አስቀድሞ በነበረው ዘላለማዊ ዕቅድ በልቡ ያሰባችሁ በክርስቶስ መልክ የቀረጻችሁ በልጁ ተቀለሉ ዘንድ ትከብሩ ዘንድ ዋጋችሁን ዕዳችሁን በዕፀ መስቀል ላይ በሞት የተከፈለላችሁ ቤዛ መድኃኒት ያላችሁ መድኃኔዓለም ያላችሁ ኢየሱስ ክርስቶስ ያላችሁ መንፈስ ቅዱስ የተሰጣችሁ እግዚአብሔር ልጆች የምሕረትና የሰላም ልጆች ሁላችሁ እንደምን አላችሁ? እንደምን ቆያችሁ? ሁሉን የሚችል መድኃኒትና አምላክ ስሙ ለዘላለም የተመሰገነ የተወደደ ይሁን። ቤተሰቦቼ የእግዚአብሔር ቃል እንዲሰፋ ትምህርትን በማካፈል እንድትበረቱ በጥብቅ አሳስባችኋለሁ። ዘመናችን አጭር ነው። በምንኖርበት ሁሉ ጊዜ ካለ እግዚአብሔር ክብር ሕይወታችን እንዳትጠቀለል ሁላችን በፊቱ የምንቆምበት ዘመንና ጊዜ አለና ጠንክረን አብረን እንድንሰራ ብቻውን ወርዶ ከሰማያት ያዳነንን ጌታ ብቻውን እንዳንቶ አደራ እላችኋለሁ። እግዚአብሔር ዘመናችሁን ይባርክ። በዮሐንስ ወንጌል ምዕራፍ 11 ቁጥር 1 ላይ ጌታችን ኢየሱስ ክርስቶስ እና የነ ማርታን ቤተሰብ ጉዳይ የወንጌሉ ሐሳብ ወይም ጸሐፊ ያነሳል ዮሐንስ ወንጌላዊው። በዛ ሶስት ሰዎች እንደነበሩ በቢታንያ አልዓዛር የተባለ እንዲሁ ማርታና ማርያ የተባሉ ቤተሰቦች እንደነበሩና ጌታ ኢየሱስ ክርስቶስም እጅግ ይወዳቸው እንደነበረ በቤታቸውም ደግሞ እየገባ ያስተምር እንደነበረ መጽሐፍት ወንጌላት በደንብ የሚመሰክሩለት ቤተሰብ አለ እና በዛ ቤት ውስጥ ጌታችን እየገባ ያስተምር ነበረ። ጌታ ቤት ውስጥ የሚገባው የቤት አሰራሩ ጥበብ፣ የሀብታቸው ብዛት፣ የሽቷቸው ብዛት ስለማረከው አልነበረም። ጌታ እዛ ቤት የሚገባው የሚያቀርቡለት ማዕድ እጅግ የጣፈጠ ከእስራኤል ሴቶች ሁሉ የበለጠ ባለሙያ ሴቶች ስላሉበት አልነበረም። ጌታ እዛ ቤት የሚገባው አስመስሎ አዳሪዎች፣ ጎንበስ ቀና የሚሉ ግብዝ ሰዎች ስለሞሉበት አልነበረም። ጌታ አልዓዛርን ይወድ የነበረው፣ ማርታን ማርያምን ይወድ የነበረው በቤተሰቦቹ መካከል የእርስ በርስ ፍቅር ስለነበረ ነው። ቤተሰብ አንድ ላይ ሲኖር እግዚአብሔር ሥላሴን ይመስላል። እግዚአብሔር ማለት አንድም ሶስትም ማለት ነው። እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። ሶስትም አንድም ነው። እግዚአብሔር ፍቅር ነው ተብሎ የተጻፈለትም ከዚህ አንጻር ነው። አብ፣ ወልድ፣ መንፈስ ቅዱስ በአንድ ፍቅር፣ በአንድ አምላክነት፣ በአንድ ጌትነት፣ በአንድ መለኮት ዘላለምን እየገዛ እንደሚኖር የሚያሳይ ሀሳብ ነው። ፍቅር ሁልጊዜ ለብቻ አይተረጎምም። ፍቅር የሚተረጎመው በጋራ ሲኖሩ ነው። ፍቅር የሚተረጎመው አብረን ስንኖር ነው። ፍቅር ስጋ የሚለብሰው ሰዎች እርስ በርሳቸው አብረው ሲኖሩ ነው። ፍቅር ትምህርት ቤት ነው። ፍቅር ሕይወት ነው። ፍቅር ኑሮ ነው። ይህን ፍቅር ሰዎች የሚለማመዱት በቤተሰቦቻቸው ውስጥ ነው። ሰው ፍቅርን መልመድ የሚገባውም ስለ ፍቅር አቦጊዳ መቁጠር የሚገባውም ቤት ውስጥ ነው። ተፈጥሮ በራሱ ይሄንን ይናገራል። እናት ልጇን ስትወልድ በብዙ ምጥ ትወልደዋለች። ግን ልጄን አምጬ ወልጄዋለሁና አቅፌ አልስመውም አትልም። ልክ ልጇ ከማጸኗ ከወጣ በኋላ ትደሰታለች። ምጧን ትረሳና አምጡ ልጄን ትላለች። ታቅፈዋለች፣ ትስመዋለች፣ ታጠበዋለች። እንግዲህ ይሄ የፍቅር ሕግ ነው። ፍቅር ዋጋ ሊያስከፍል ይችላል፣ ሊያስምጥ ይችላል። ግን እንደገና ያንን ምጥ ይረሳና ደግሞ አቅፎ ይስማል።
አያችሁ፣ ይሄ የፍቅር ሕግ ነው። ቤት ውስጥ የተገነባው የተጀመረው በዚህ ነው። ሕይወቱ በማህፀን እያለ ሕፃን ልጇን ትመግበዋለች፣ ትጠነቀቅለታለች። ከተወለደም በኋላ ትሳሳለታለች። በየቀኑ ባደገ ቁጥር አባቱና እናቱ የተወለደውን ሕፃን ልጅ እየወደዱ ይመጣሉ። ይሄ እንግዲህ ተፈጥሯዊ ፍቅር ምን ያህል ዋጋ፣ ምን ያህል ትልቅ ጉልበት እንዳለው የሚያሳይ ነው እና በጣም አስቸጋሪ የሚባለውን ሰው ቤት ውስጥ በልጆቹ ፍቅር ይገዛል። ስለዚህ ፍቅር ቤት ውስጥ እግዚአብሔር የለኮሰው ሻማ ወይም ያበራው መብራት ነው። ስለዚህ በዛ ቤተሰብ ውስጥ እንዲህ አይነት ስሜት ስትመለከቱ እግዚአብሔር በተፈጥሮ ውስጥ ሰው በፍቅር ሕግ እንዲኖር እንዳዘጋጀው ነው የምታዩት። ከዛ በኋላ ሰው በራሱ ዓለም ያድግና እንደገና ደግሞ ኑሮን ይገነባል። እሷም ሴቷም ወደ ባል ትሄዳለች፣ ወንዱም ወደ ሚስት ይሄዳል። ትዳር የሚባል ዓለም ይመሰረታል። ቤተሰብ ይገነባል፣ ልጆች ይወልዳሉ። ይህን ፍቅር አስቀጥሎ መሄድ ይገባል። እግዚአብሔር የሰጠውን ያንን ውብ ፍቅር ከማህፀን ስትወጣ ሴቷ ወይም ወንዱ ልጅ ከማህፀን ሲወጣ እናቱ አቅፈዋለች፣ ስመዋለች። አባት ተቀብሎት መርቆታል። አቅፈውት አጥበውት ስመውት ከነምኑ ከነምናምኑ አሳድገውታል። ይሄ ንጹሕ ፍቅር በቤተሰብ ውስጥም በትዳር ውስጥም መገንባት አለበት። ባልና ሚስት በዚህ ንጹሕ ፍቅር መዋደድ አለባቸው። አሁን ይሄ ዝም ብሎ ሮማንቲክ የሆነው ስሜታዊ ፍቅር ከላይ እሱ ፍቅር በራሱ ውበት ቢሆንም ግን ተፈጥሯዊ ፍቅር ግን በፍጹም መቅረት የለበትም። ባልና ሚስት እንደ ወንድም እንደ እህት መታየት አለባቸው። የኔ ናቸው፣ የኔ ናት፣ የኔ ነው መባባል አለባቸው። ልጆች እርስ በርሳቸው ወንድምና እህቶች ቤት ውስጥ አብረው መኖር አለባቸው። መፋቀር መልመድ አለባቸው። ወላጆች የምታሳድጓቸው ልጆች ሲጣሉ ዝም ብላችሁ እንዳታዩዋቸው፣ ሲጨካከኑ ተቆጥታችሁ ብቻ አትለፉ። የፍቅርን ዋጋ አስተምሯቸው። አሁን ነው መማር የሚገባቸው። ኢየሱስ ክርስቶስ የሚገኝበት ጎጆ የሚገነባው በፍቅር መሰረት ላይ ብቻ ነው። እነ ማርታ፣ እነ ማርያም፣ እነ አልዓዛር ቤት ጌታ ይገባ የነበረው ያ ቤተሰብ ይዋደድ ስለነበረ ነው። ቤተሰቡ በጣም ይፋቀር ቤተሰብ ነው። ዋጋ ይኖረዋል ሕይወት። ድሃም እንኳን ብትሆኑ፣ ችግረኛም ብትሆኑ፣ በሕይወታችሁ ውስጥ ያልሞላላችሁ እንኳን ብትሆኑ ፍቅር ሙቀት ይሆናችኋል። ብዙ ሰዎች በፍቅር ውስጥ ክፉ ነገር አሳልፈው ኖረዋል። ጠቢቡ ሰሎሞንም ጠብ ካለበት ቤት ፍሪዳና ስብ ከመብላት ፍቅር ባለበት ቤት ጎመን መብላት ይሻላል ይለናል። ፍቅር ስብ ነው። ፍቅር ወተት ነው፣ ማር ነው። ፍቅር ችግር መሻገሪያ ትልቅ ጥበብ ነው። ፍቅር ትልቅ ኃይል ነው፣ በጎነት ነው እና ቤተሰብ ውስጥ ነው ይህንን መለማመድ የሚገባው እና የፍቅር አስተማሪዎች በመሆን የመጀመሪያው አብነት መሆን የሚገባቸው ባልና ሚስቶች ናቸው። ባልና ሚስት እርስ በርሳቸው ሊነካኩ ይችላሉ። ሲቆጡ ሰወር ብለው መነጋገር፣ ሲበሳጩ ዝም ብለው እንደልባቸው አለመናገር፣ ሰውን ማጥቃትን እንዳይማሩ ልጆች እርስ በርሳቸው አለመጠቃቃት፣ ለሰው ቂም ይዞ ሰው ላይ የሰውን ጉዳይ ይዞ አለመርሳትን እንዳይማሩ ባልና ሚስት እርስ በርሳቸው በቂም አለመወቃቀስ፣ እንደዚህ እንደዚህ አይነት ነገሮች ትልቅ ትምህርቶች ናቸው። አያችሁ፣ ፍቅር ደግሞ በባህሪው ተግባራዊ ትምህርት ነው። ዝም ብሎ የአፍ ትምህርት አይደለም፣ የቃል ትምህርት አይደለም። ማንኛውም ሰው ከኔ ጀምሮ ስለ ፍቅር ስንናገር ቃል ነው የሚያጥረን። ምክንያቱም ፍቅር በባህሪው ተግባራዊ እንጂ ዝም ብሎ የቃል ትምህርት አይደለም። እኔም ለእናንተ ፍቅርን ማስተምረው በተግባር ነው መሆን የሚገባው። እናንተም እርስ በርሳችሁ መፋቀር ተግባራዊ ነው። ስጋ የለበሰ ዓለም ነው። እንዲያችሁ ባል ሚስቱን ሲወዳት በፊቷ በመከሯ ፊት አብሮ ይቆማል። በችግሯ ፊት ይሰለፋል። በሚወዳት ልጅ ፊት ምንም አይነት ተግዳሮት ቢመጣ ከፊት ይቀድማል። እንደ ጌታ እንደ ኢየሱስ ክርስቶስ መስቀሉን ይሸከምና እሷን ከኋላ ያደርጋል። ይህ ፍቅር ነው። ሚስት ባሏን ስትወደው ወይ ሴት ባሏን ፍቅሯን ስትወደው እንደዚህ ነው፣ እንደዚህ ነው። እናት አባቱ ትተውለታለች፣ ወገኖቿን ትተውለታለች፣ ትወርድለታለች፣ ከግመሏ እንደ ርብቃ ታከብረዋለች። ፍቅር ተግባራዊ ነው። ስለዚህ እርስ በርስ በመፋቀር ልጆቻችን የፍቅርን አብነት መማር አለባቸው። ልጆቻችን እጃቸውን ጨብጠው ሲደባደቡ ካያችሁ ራሳችሁን መውቀስ አለባችሁ። ልጅ እርስ በርሱ በአካል ጥቃት ቤት ውስጥ ሲታገል ካያችሁ ምን ሆነን ነው፣ የት ሄደን ነው እኛ የሆነው ማለት አለባችሁ። አጠቃላይ እናንተ ቤት የሚያድጉ ልጆች ጠብን መርሳት አለባቸው። መሳሳም ነው መለመድ ያለበት፣ መሳሳም። ኢያሪኮ ሰሞኑን ኢያሪኮ ቅዱስ ገብርኤል ቤተክርስቲያን ውስጥ እያስቀደስን አጠገባችን ሕፃናት ልጆች ተኝተዋል።
የዛ ሀገር ልጆች ናቸው፣ እዛ ተወልደው ያደጉ ናቸው እና እግሬ ስር ነው የተኙት እና በጣም ደስ የሚሉ ልጆች ናቸው። እህትና ወንድም ናቸው፣ ሴትና ወንድ ናቸው። እናታቸው ቆማ ታስቀድሳለች፣ እነሱ ግን ተኝተዋል። እና ትኩረቴን ሳቡት። የሚሰሩት ስራ ልጆቹ በጣም ይጫወታሉ፣ ይሳሳማሉ፣ ይደጋገፋሉ። ጨዋታቸው ፍቅር ነው፣ የፍቅር ጨዋታ ነው ማለት በቃ ፍቅር ፍቅር የሚሸት ጨዋታ ነው። መዋደዳቸው፣ ንጽህናቸው፣ የወንድም እህት ፍቅራቸው አይኖቻቸው ላይ ይታያል። እና ምን እያሰብኩ ነበረ? ምን አይነት ቤተሰብ ነው ይሄ እነዚህ ልጆች የወለደ ቤተሰብ? ምክንያቱም ልጆች የቤተሰቦች ነጸብራቆች ናቸው፣ ፍሬዎች ናቸው፣ የዛፉ ፍሬዎች ናቸው። ዛፉ ጣፋጭ ነው ማለት ነው። እነዚህ ልጆች ጣፋጮች ሆኑት ለምንድን ነው? ከዛ አልፈው ሄዱና ሴቷ ትሄድና ከቆሙ ልጆች ታቅፋለች። ወንዱ ደግሞ ሌላውን ልጅ ያቅፋል። አንዳንዱ ልጅ ደግሞ አትንኩኝ ብሎ ይቆናጠራል። ይሄ የቤተሰብ ነጸብራቅ ነው። ልጆቼ ፍቅርን እንዲለምዱ አድርጌ ካላስተማርኳቸው፣ እናንተ የምታገለግሏቸውን የምትወልዷቸውን ያሳደጋቻቸው ልጆቻችሁን ፍቅር እንዲለምዱ ማስተማር ካልቻላችሁ ሞተናል ማለት ነው። ያ ነው አየች፣ ፍቅር እዛ ጋ ነው የሚለመደው። ፍቅር እዛ ጋ ነው የሚገኘው። ይሄ ፍቅር አድጎ እነዛ ልጆች በፍቅር የተገነባ አይምሮ ይኖራቸዋል። ይሄ ደግሞ አይምሮ ክርስቶስ ወደ ቤታችን እንዲሰራና እንዲመጣ የሚያደርግ አይምሮ ነው። ማርታ፣ ማርያምና አልዓዛር የተፋቀረ ቤተሰብ ስለነበረ ኢየሱስ ክርስቶስ በቤታቸው ያድር ነበር። እንዲሁ ዝም ብሎ በጥቅስ ብቻ ጌታ ቤታችን ቢመጣ ይመስላችኋል? እንደው ዝም ብለን ብቻ ዝክር ስላዘከርን ብቻ ቤታችን የሚመጣ ይመስላችኋል? እየተባላን እርስ በርሳችን አይታለልም። እሱ መቼ በእንጀራ ይታለላል? እሱ መቼ በስብ ይታለላል? እሱ መቼ በወይን ይታለላል? እሱ መቼ እንደ ምድራዊ አገልጋዮች በጣፈጠ መብል ይታለላል? አይታለልም። በፍቅር ነው። ፍቅር ግን ያሸንፈዋል። ዮሐንስ አፈወርቅ ኃያል ወልድን ፍቅር ከዙፋኑ ሳበው እስከ ሞትም አደረሰው። ፍቅርን ከዙፋኑ ወልድን ከዙፋኑ የሳበው ኃይል ፍቅር ነው። እሱ ኃይል እናንተ ቤት ሲኖር ወልድን ከዙፋኑ ይስበዋል፣ ቤታችሁ ይመጣል። ኢየሱስ ክርስቶስን ታዩታላችሁ። ሲባርካችሁ፣ ሲሰራላችሁ፣ ልጆቻችሁን ሲያስተምር፣ ቤታችሁን በሳቅ ሲሞላ፣ ለችግር መፍትሄ ሲሆን፣ የነፍሳችሁን በረከትና ድነት ሲሆን፣ እንደ አጭሩ ዘኬዎስ ለዚህ ቤት መዳን ሆኖለታል ሲል ታዳምጡታላችሁ። ጌታችን ኢየሱስ ክርስቶስ የሚጎበኘው ቤት ያስታውቃል። መስኮቱ ሲከፈት ያስታውቃል። የዳንኤል ቤት መስኮት ሲከፈት ነበረ የዳንኤል ቤት አምላክ ያለበት ቤት ሊሆን የሚያስታውቀው። የፋርስ ጠንቋዮች ይከቡት የነበረው ያንን ቤት በሩን ገና ሲከፍት በስተምስራቅ በኩል እግዚአብሔር ይታያቸው ነበር። አምላክ ይታያቸው ነበር። መንፈሳቸውን የሚቃወም መንፈስ ከዛ መስኮት ይወጣ ነበር። ምክንያቱም ያ ብርቱ ቤት ነው፣ እሳት ያለበት ቤት ነው፣ መንፈሳዊ ዓለም ነው። ቤቱ ፍቅር የሞላበት ቤት የነበረው ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል አራቱ ዕብራውያን ወጣቶች ተስማምተው ተፋቅረው የሚያድሩበት ስለነበረ ነው። በመፋቀር ውስጥ ብርሃን አለ፣ ኃይል አለ፣ ተአምራት ሁሉ አለ። ተአምራት ቃና ዘገሊላ ሰርግ ቤት ተአምራት የተፈጸመው ለምን ይመስላችኋል? ሰርግ የፍቅር ምልክት ነው። ተጠርተዋል ነው የሚለው። እናቱ ድንግል ተጠርታለች፣ ኢየሱስ ተጠርቷል፣ ደቀ መዛሙርቱ ተጠርተዋል። ቤቱ ተጠሪዎች ሞልተውበታል። የሚጠራ ደግሞ የሚያከብር ነው፣ የሚወድ ነው፣ የሚሰጥ ነው፣ የሚያካፍል ነው፣ የሚጋብዝ ነው፣ የሚያበላ የሚያጠጣ ነው። በጎ ልብ ነው የሚጠራው። ሙሽራው የጠራው ለፍቅር ሲል ነው። ግዴታ ሆኖበት አይደለም፣ ፍቅር ነው። ሰርግ ደግሰህ ሰው የምጠራው ለፍቅር፣ በፍቅር ሕግ ነው። እዛ ቤት ችግር ሲፈጠር እናታችን ድንግል ማርያም አየች፣ አዘነች። ደነገጡ። ወይን ጠጅ አለቀባቸው፣ ደነገጡ፣ አዘነች። የፍቅር ሕግ ነው ይሄ። ድንግል ለሕዝቡ ለወገኑ ለሰርግ ቤቱ ማዘኗ የፍቅር ሕግ ነው። ሄዳ ጉዳዩን ለልጇ ነገረች። ልጇም ያን ቤት በተአምራት አደመቀው። ኢየሱስ ፍቅር ባለበት ቤት ሁልጊዜ ይገኛል። እናንተ እርስ በርሳችሁ ስትፋቀሩ ሰው ላያያችሁ ይችላል። ሰው ባያያችሁ መጣላት የለባችሁ። በሰው ፊት አይደለም ጽድቅ መሆን ያለበት። ቅድስና ለእግዚአብሔር ነው። በእግዚአብሔር ፊት ስትፋቀሩ ቤታችሁን የተአምራት ቤት ያደርገዋል ክርስቶስ። መኖር እኮ ቤት ውስጥ ነው አይደል? ውጭ አይደለም እኮ።
ውጭ የሚኖሩ ድራማ የሚሰሩ ሰዎች ናቸው። እናንተ ግን እኔ ግን መኖር ያለብን ቤታችን ውስጥ ነው። ትክክለኛ ኑሮ ያለው ቤት ውስጥ ነው። ቤት ውስጥ በረከት፣ ቤት ውስጥ ሰላም፣ ቤት ውስጥ ስምምነት፣ ቤት ውስጥ ረድኤተ እግዚአብሔር፣ የአምላክ ጥላ ሊታይ ይገባል። ቤት ነዋ መኖሪያ፣ ቤት ነዋ የልጆች ዩኒቨርሲቲ፣ የልጆች ትምህርት ቤት፣ ቤት ነዋ ሽምግልና በዘይት የሚለመልምበት ዓለም። ቤቱ ሲባረክ አይደለ ሰው ፈገግ ብሎ ከቤቱ የሚወጣው፣ ደስ ብሎት የሚውለው፣ በሞገስ የሚታየው ቤት ሰላም ሲሆን ነው። ጌታችን ኢየሱስ ክርስቶስ ሲገባበት ቤቱ ቤት የመኖሪያ ቤት ይሆናል። ስለተገነባ ብቻ ቤት አይደለም። በሩ ሲከፈት የእግዚአብሔር መንፈስ የሚታይበት፣ አጥሩ ሲከፈት የእግዚአብሔር መንፈስ የሚታይበት፣ ልጆቹ ሲወጡ መንፈስ እግዚአብሔር የሚታይባቸው፣ ባልና ሚስቶቹ አብረው ጎንና ጎን ሲሄዱ ሰዎች እያዩ እግዚአብሔርን የሚያመሰግኑባቸው ቤተሰቦች መሆን አትፈልጉም ወይ? ይህ እኮ የፍቅር ኑሮ ነው። ይህንን ኑሮ ግን መለማመድ ያስፈልጋል። እርስ በርሳችሁ አትፈላለጉ። የጠብን መንገድ አትፈልጉ። በጣም ቀላሉና ሰላማዊውን መንገድ ፈልጉ። ክፉ ልባችሁን አታገልግሉት በኑሯችሁ ውስጥ። ኑሮ የተሰጠው ለክፉ ልብ አይደለም። ኑሮ የተሰጠው ለቅን ልብ ነው፣ ለዘላለም ጉዳይ ነው እንጂ ለክፉ ልብ አይደለም። መቼም አንዳንዴ ቤት ውስጥ ሁለት ልቦች አሉ። በአንድ ሰው ሰውነት ውስጥ በጎ ልብ፣ ቅን ልብ አለ። የትኛውም ክፉ የምትሉት ሰው የሆነ ቅን ልብ አለው። ደግሞ መጥፎ ልብ ደግሞ አለ። የትኛውም ደግ የምትሉት ሰው ደግሞ ትንሽ ትንሽ በልቡ መጥፎ ልብ አለ። የሆነ ጊዜ ግን ይገርማችኋል፣ ሕይወት በአንደኛው ልብ ይቃኛል ወይ በፍጹም ቅንነት ልብ ይቃኝና ይቀራል። ሁልጊዜ የቅንነት ቤት የሚሆንበት ቤተሰብ አለ። ባልየው ደግ፣ ሰጥቶ የማይጠግብ፣ understand አድርጎ የማይጠግብ፣ ዘመኑን ሁሉ የማይሰለች፣ ሲጎድል ሰውየው ሲሞት ከቤት ሲወጣ ቤቱ ጭር የሚል የሚገርም አይነት ዘላለማዊ በጎ ልብ ለምደው ገንብተው የሚኖሩ ቤተሰቦች አሉ። ወይ እሷም እንዲሁ። በተቃራኒው ደግሞ በዚህኛው በመጥፎ ልብ ደግሞ ኑሯቸውን የሚቃኙ፣ የቅንነት ልባቸውን ያዛጉ ያበላሹ ደግሞ ሰዎች አሉ። አሁን ምን ሊያደርግ ነው? ይሄን ሊያደርግ የሚፈልገው እኔን ሊያደርገኝ ነው፣ እንዲህ ሊያደርገኝ አስቦ ነው፣ እሷ እኮ እንዲህ የምታደርገው እንዲህ ልታደርገኝ ነው እያሉ እየተጠባበቁ ሂሳብ እየሰሩ እየተገማገሙ እየተጋጩ የሚኖሩ ቤተሰቦች ደግሞ አሉ። ስለዚህ ልባችሁ ሁለት ልብ እንደሆነ እንዳትረሱ። ለዚህኛው ለቅኑ ልብ ኑራችሁን ስጡ። እግዚአብሔር ቤትና ትዳር ፍቅር እንዲገነባ የሚፈልገው ፍቅር በተሞላበት ልብ እንጂ በጠማማው ልብ አይደለም። የዚህ በጎ ውጤት ቤታችን እንደ ቤተልሔም እንዲሆን ያደርገዋል። እንደ ማርታ ቤት እንዲሆን ያደርገዋል። ቃልህ ተገኘ በላሁት እያላችሁ የምትደሰቱበት፣ እግዚአብሔር ቤታችን የሚናገርበት፣ አስተዋይ ቤተሰብ የሚፈልቅበት ቤት ያደርገዋል። ኢየሱስ ክርስቶስ የተገኘበት ቤት ሁሉ ነገሩ ጤና ይሆናል። ፍጹም ጤና ሆነ ነው የሚለው። ፍጹም ጤና ነው የሚያደርገው። ጌታችን የነካው ሰው ፍጹም ጤና ነው። ይኸውላችሁ ስትፋቀሩ ቤታችሁ ጤና ይሞላል፣ በሽታ ይጠፋል። በተለያየ መንገድ የሚገባ በሽታ አለ። በአጋንንት ተልኮ የሚመጣ አይገባም ቤታችሁ ውስጥ። አጋንንት የማይወዱት ነገር ቢኖር ምን መሰላችሁ? ይኸው አጋንንት ጎማ ታጤሱባቸው አይደለም ከእናንተ የሚሸሹት። ጡንጁትና ሀር ምንድን ነው የሚባለው? ይሄ ስራ ስር ስራ ጤሳችሁ አይደለም አጋንንት ከእናንተ የሚርቁት። አጋንንት ከእናንተ የሚርቁት የፍቅር ዕጣን ከቤታችሁ ሲወጣ ነው። ፍቅር የሰይጣን ጠላት ነው። ፍቅር የክርስቶስ ደመና ነው። እና ቤታችሁ አጋንንት እንዲገቡ የሚያደርገው ጥላቻና እርስ በርስ ግጭቶች ናቸው። መጠማመድና ሴራ ነው። መካሰስ። ልጆች ሲካሰሱ ዝም አትበሉ፣ ሲጋጩ ዝም አትበሉ። እናንተም እርስ በርሳችሁ አትበላሉ። ወንድምና እህት በውርስ አትጋጩ፣ በሚያልፍ ገንዘብ አትካሰሱ። ልጆቻችሁን ይቀስፋል ያ ነገር። አጋንንት ቤታችሁ ውስጥ እንዲገባ ያደርጋል። ገንዘብ የማይተካውን መጥፎ ነገር፣ ገንዘብ ሊያስተካክሉ የማይችለውን መጥፎ በሽታ ያመጣባችኋል። መፋቀርን የመሰለ ዓለም እኛ የለንም። ፍቅር የእኛ ተፈጥሮ ነው። ሌላ ሌላ ተፈጥሮ የለንም። ሰው በተፈጥሮ የሚበላው እህል ውሃ ነው፣ ድንጋይ አይበላም። ጥላቻን እየኖሩ የሚኖሩ ሰዎች ድንጋይ እንደሚበሉ ምስኪን ሰዎች ነው የሚቆጠሩት።
ያለ ባህሪያቸው መኖርን ይለማመዳሉ። ጥርሶቻችሁ ይሰበራሉ። ሰውነታችሁ ይከሳል፣ ይጠቁራል። ዘመናችሁ ይበላሻል። የእነሱ ባህሪ ያልሆነ ነገር የሚመገቡ ሰዎች ማለት ነው። ፍቅርን መኖር ግን ጤነኛውን ኑሮ፣ ተፈጥሯዊውን ኑሮ፣ የተሰራንለትን ኑሮ የመኖር ልምምድ ነው። የኢየሱስ ክርስቶስን የክብር ደመና ቤታችን ውስጥ የማምጣት ልምምድ ነው። ይህ ፍቅር ያለው ጎጆ እንደ ብሉይ ኪዳኑ ቅድስተ ቅዱሳን በክብሩ ደመና የተሞላ ነው። በክብሩ ደመና ድሃ በሉት፣ ሀብታም በሉት፣ መካከለኛ ኑሮ የሚኖር በሉት፣ ፍቅር ያለበት ቤት የእግዚአብሔር የክብር ደመና የከደነው ቤት ነው። የማይታይ ቤት ነው። ጠላት እንኳን ሊያየው አይችልም። አይኑ ይታወራል። አይኑ ይታወራል። የሎጥ ቤት ሎጥ እንግዶች በገቡ ጊዜ ምንድን ነው ያለው? ተዋቸው እንግዶችን ተዋቸው፣ አትንኩብኝ፣ አትንኩብኝ እያለ ፍቅርን ያሳይ ነበር ለእንግዶቹ። ፍቅርን ያሳይ፣ አትንኩብኝ እንግዶችን አትንኩብኝ ሲል የጠላቶቹ አይኖች ታወሩ ነው የሚለው። ተከደነ በእግዚአብሔር ረድኤት፣ በልዑል ማደሪያ ሁሉም በሚችል አምላክ ጥላ ውስጥ ቤቱ ተሞላ። አልታየም፣ አልተገኘም። ከዛ በኋላ የማይገኝ ቤት ይሁንላችሁ። ቤታችሁ ለአጋንንት ሰራዊት የሚከፈት ቤት አይሁን። በጠብ የሚከፈት ቤት አይሁን። የልብ እርቅ የምታደርጉበት ጊዜ ይሁን። ይሄ የሱባኤ ጊዜ ታረቁበት፣ ታረቁበት ቤተሰቦች፣ የእውነት ታረቁበት። ጤና ቤታችሁ ይገባል። እድሜያችሁ ይረዝማል። የምትሰሩት ስራ ይባረካል። ገንዘባችሁ ብሩክ ይሆናል። በዋቃችሁ ብሩክ ይሆናል። የልጆቻችሁ ትከሻ ብሩክ ይሆናል። አይምሯችሁ ብሩክ ይሆናል። የብሩክ የኢየሱስ ክርስቶስ መንፈስ ቤታችሁን ይሞላል። አልዓዛር ቤት፣ ማርታ ቤት፣ ማርያ ቤት ገብቶ ጌታ ተቀመጠ። ደግሞ በሐዘናቸው ጊዜ መጥቶ ወንድማቸውን ከሞት አስነሳላቸው። ሕይወት ተአምራት ሆነ በዛ ቤት። እርስ በርሳቸው ስለሚዋደዱ ድህነታቸውም አይታወቅም ነበር። ምክንያቱም በቢታንያ በድሆች መንደር ይኖሩ ነበር ነው የሚለው። በቢታንያ እየኖሩ እነሱ ታሪካቸው ገናና ታሪካቸው የቤታቸው ሙላት እንጂ ጉድለታቸው አይታይም ነበር። መቼም ቢታንያ የሚኖር ድሃ ነበር በዛ ዘመን። ነገር ግን ቤታቸው ዘይት የሞላው ነበር፣ ቅቤ የሞላው ነበር። ማርታ ጌታ በመጣ ጊዜ ያን ምግብ ልታሰናዳ ስትገባ ብቻዋን ያቃታት ብዙ ማዕድ ነበራ ቤት ውስጥ። ኢየሱስ ክርስቶስ ባለበት በዛ ሕይወትና በረከት አለ፣ ብርሃንና መፍትሄ አለ፣ ሰላምና መትረፍረፍ አለ። ቤተሰብ መኖር የሚገባው በዚህ ዓለም ነው። ስለዚህ ውጪ መፍትሄ አትፈልጉ። ከአጥር ውጪ ፍርድ ቤት መፍትሄ የለም። ሽማግሌ ሰብስባችሁ መፍትሄ የለም። ከአጥር ውጪ መፍትሄ የለም። Psychiatrist ከሄዳችሁ መፍትሄ የለም። መፍትሄ ያለው ልባችሁ ውስጥ ነው። በመጀመሪያ ትዳራችሁን ከክፉ ልባችሁ አፋቱት። እርስ በርሳችሁ የምትዋደዱበት፣ አንዳችሁ ለአንዳችሁ የምትሰጡበትን ህይወት ጀምሩ። ከትንሽ ከትንሽ ትንሽ ነገር ከማድረግ ጀምሩ። ምን ነካት ሚስቴ፣ ምን ነካው ባሌ እስክትባሉ ድረስ ተለውጡ። ያ ቤት ይባረካል። ከዛ በኋላ የልጆቻችሁን ሰላም ታያላችሁ። እግዚአብሔር ቃል የቅኖች ትውልድ ትባረካለች ይላል። ሰማኑን በልቦናችን ጻፍልን። እግዚአብሔር ቸርነት ቤታችሁን ይሙላ። መልካም ሱባኤ የሆነላችሁ የእመቤቴ በረከት ይድረሰን ይድረሳችሁ። ከክፉ ሁሉ እግዚአብሔር ይጠብቃችሁ። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።